ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ነው ሮመዳን? እንዴት አድርጓችኋል? ስራ፣ ጤንነት ሁሉ ሰላም ከኔ ጋር አለሁላችሁ። እግዚአብሔር የተመሰገነ ይሁን። በያላችሁበት የእግዚአብሔር ሰላምታ ይድረስልኝ። እንዲሁም ሙስሊሞቹ ሁላችሁንም በያላችሁበት መልካም ሮመዳን ሙስሊሞች እና እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንደምታዩት እያፈጠርኩ ነው። አሲር አቅርቤ ያለሁ፣ ገዋ አቅርቤ ያለሁ፣ ዳቦ ቆሎ አቅርቤ ያለሁ ማለት ነው። ከዛ እያለ ያው ታውታላችሁ። ዛሬ የጾም ሰዓት አይደለ? አሲር ያስፈልጋል። ዛሬ መልእክት አለኝ ማለት ነው። እየጠጣጣሁ እየበላለሁ እንጂ በደረቁ አይቻልም ብዬ ነው። መልእክት ያለኝ ለማን መሰላችሁ? ለዩቱበሮች። ገና ታውቀናል፣ ገና ተመልካቻለን ብለው በቃ የሆነ እንደ ገገማ ወጡን ማለት ነው። እንዴት መሰላችሁ? ያ ውብዬ ውብዬ የሚለው ልጅ ሚስቴን ታልወለድሽልኝ ብዬ ልፈታት ነው አለ። ይሄስ በአደባባይ መውጣት አለበት። የብሪክስ ሀበሻዊ ሚስት ከባሌ ጋር እንደ ድሮ አይደለሁም ማለች እና ምን ይሆን እኛ ምን እናርግ? ምን ይጠበስ? ምን እናርግኛ? እኛ ለራሳችን በስንት ችግር ከወጥረን እዚህ ጦርነቱ፣ እዚህ ለእስረኞች በየቦታው ሞት፣ በየቦታው ራብ፣ ህዝብ እየተፈናቀለ ሀገራችን ላይ ስንት ስቃይ ስንት መከራ እያየን ባይናችን የሰው ልጅ በቁመናው በሳት እየተለበለበ እያየን ለነዛ ልንጾልት ነው? እንትና ምንድን ነው አላረገዘችም ብለን ልንጾልት ነው? ወለስ ብሪክስ ሀበሻዊ ሚስቱን ሊፈታት ነው ብለን ጸሎት ልናረግ ነው? አረ በልክ ሁኑ ዩቱበሮች፣ አረ በልክ ያርጋችሁ። በአንድ በኩል ጸሎት፣ በአንድ በኩል እሳት። ምን እንበላችሁ እንግዲህ እንዴ ተመልካች አላጣችሁ። እውነቴን ነው፣ እግዚአብሔርን ከአንጀቴ ነው። በጣም እኔ ብቻ እንጃ ምን አይነት ዘመን ላይ እንደደረስ እግዚአብሔር ይወቅ። እንዴት የሰው ልጅ እንዴት በቃ በአንድ ጎን ጸሎት፣ በአንድ ጎን ሌላ ወንጀል መስራት ምን አይነት ዘመን ላይ ነው የደረስነው? አሁን አባት የታመመብኝ ብሎ ይሄው ብዬ ባል ሆስፒታል አባቱን አስተኝቶ በጎን ሲያለቃቀስ ነበረ። በጎን ደግሞ ሚስት ያልወልድልኝ አለች። ታዲያ ወንድነትን ተጠቅመህ አስወልድ እንጂ እኛ ምን አገባን እንዴ? እውነት በጣም የሚከብድ ነገር ነው። ይሄ በጣም ነውር ነው። የብሪክስ ሀበሻዊ ሚስት ደግሞ ባሌ ትቶኛ እና ምን እናድርግ? ምንም ስንት የምንጸሎትበታለን። ደግሞ ትገቢና እዚህ መከራ እንደታመጫንቺ ያረቢቱ ልጅ እና ቡና እየቀዘቀዘ ነው። ቡና እንጠጣ ማለት ነው። እኛ ሚስቱ አልወልድለታለች ብለን ጸሎት እንድንጸልት ነው ወላ አብሽራ ይዞህ እንድንል ነው። በጎን ቀጥል እንዴ! ለምን የምታወሩትን አታውቁትም? እስቲ ፈጣሪን ፍሩ። አንድ ፈጠራችሁ እግዚአብሔር እግዚአብሔር ትላላችሁ፣ በጎን ደግሞ ሌላ ነገር። በቃ እግዚአብሔርን ስም በከንቱ አታንሱት ማለት ነው። መልካም ነገር ስሩበት። ስንት የሚቀረጥልህ ቪዲዮ ሞልቶ ሚስት ያላረግዝልኛል ብለህ ቪዲዮ ትቀርጣለህ እንዴ? በእናትህ ኧረ በእውነት በጣም የሚያስጠላ ነገር ነው እንዴ! ያንተ ጎረምሶች ሄደው ያንተ ጓደኞች ሄደው ውትድርና ያጋጠማሉ። አንተ ደግሞ ሴት አልወልድልኛል ብለህ ዩቱብ ላይ ብቅ ትላለህ እንዴ? እውነት እኔ ትልቅ YouTuber ቢሆን እውነት እኔ በጣም ልክ ልክህን ነበር የምነግርህ። እኛ ምን አገባን? ወለደች አልወለደች መሀን ብትሆን በእርግጥ ጸሎት አድርጉልኝ ሚስት ያልወልድልኛለች ስላለ እና አባቴ ታሟል ብለህ አባትን እያስታመምኩ ሆስፒታል ላይ ሰርጉ ቀር አልክ እና ለሰርጉ የሌለህን ገንዘብ ለመደገሻ ገንዘብ የሌለህን ለልጅ ማሳደጊያ የት አገኘህ? አባቴን አሳክሜ ገንዘብ ስለሌለኝ ነው ሰርጉን ያስተላለፍኩት ብለሃል አይደል? እንዴ የውብዬ ባል ማለት ነው። እና ልጆቹ በልክ ሁኑ እስኪ እግዚአብሔርን ፍሩ። እግዚአብሔርንም አታስቸግሩት። እውነት ፈጣሪን አታስቸግሩት። ፈጣሪን በከንቱ በ prank እያላችሁ በተለይ እግዚአብሔርን ማርያምን እያላችሁ በቃ አታጨክኑብን፣ እያጨከናችሁብን ነው። እግዚአብሔርን ነው የምላችሁ፣ አጨከናችሁብን። ፈጣሪ ማሾፍ ያደረጋችሁት እንዴ! በማርያም በእግዚአብሔር በማርያም በእግዚአብሔር እያላችሁ ዝም ብላችሁ ዞር ብላችሁ prank ነው ትላላችሁ። አምላክን ሁሉም በሰፈረው ቁና ነው የሚመዘነው ተብሏል። ታገኙታላችሁ። ምላሳችን ደግሞ ተከትላን ነው የምትሄደው። አንደበታችን ተከትላን ትሄዳለች። እንዴ ዙረን ዙረን እኮ እግዚአብሔር ፊት ነው የምንቀርበው። የት ነው የምንሄደው? እግዚአብሔርም ማርያም ብለህ አለቃቅሰህ አለቃቅሰህ የውሸት እንባ እንደገና ደግሞ prank ነው ትላለህ። ማንን ነው የምታታልለው? ኧረ ይሄ በእውነት ጥሩ አይደለም። ስንት ነገር አለ። አታዋቸውም እንደ የሆነ ሙስሊም ስሙ ጠፋኝ እንጂ ጎዳና የዋሉ እስከ ሚስቱ እያደሩ ለኩላሊት በሽተኛ ልጅ ቤት አንገባም እያሉ እንደነሱ እየወጣችሁ አሰሩም እንዴ? ሶፋ ላይ ቁጭ ብላ ወብ እያለ ወልድልኝ አለች። እና ታዲያ ምን ይሆን? እኛ ምን እናድርግ? ይሄ በእውነት እኔ እንደ የልጆች እናት ነኝ፣ ትልቅ ሰው ነኝ። እንዲያው መሳደብ አይገባኝም እንጂ ብሳደብ ይሄ 100% የሚያሰድብ ነው። ግን እንደ እናንተ ባለጌ አይደለሁም። እኛ ስንት የሚያስጨንቀን ነገር አለ። ያለነው በስደት ሀገር ነው። እዚህ ኤምባሲ ፓስፖርት አውጡ ይሉናል። ልናወጣ ስንድን እንያዛለን። እዚህ ደግሞ ታስረው መውጫ አተውር ይላሉ። የታሰሩትም ኢትዮጵያ ሲደርሱ መልሰው በባህር ይመጣሉ። እኛ ፈጣሪንም አስቸገርን፣ እኛው በእኛውም ተቸጋገርን ማለት ነው። ለማንኛው እንደምንጸልት እኛ ግራ ገብቶን ውሃ ላይ እየተቀመጠ ሰዎች ሆነናል። አሁንስ ለማንኛውም ፈጣሪ እርዳችሁ፣ ልቦና ይስጣችሁ። ዩቱብ የምትሰሩበት ብዙ ነገር የሚሰራበት አለ። ብዙ ነገር ብዙ የታመሙ አሉ። መተኛት፣ መነሳት፣ መራመድ ያቃታቸው ሰዎች አሉ። እነሱን እየቀረጣችሁ ላኩ። ተመልካች አለ፣ ይመለከታቸዋል። ብዙ ተመልካች አላችሁ። እኛስ መቼም መዳብ ክሽና ሆነን ነው ደብ ቆሎዋንም ሻዋንም ሙዟንም ብርቱካኗንም ይዘን ነው ቪዲዮ የምንሰራው። እናንተ ደግሞ ሀገራችሁ ላይ ናቸው እየተዟዟራችሁ ስንት ምስኪን አለ እንዴ! ቤተ ክርስቲያን ሂድ እስቲ ስንት አለ ቤተ ክርስቲያን ደጅ ላይ የኔ ቢጤ እነሱን ቀርጥ። ይህ በሀገራችን እንዲህ አይነት ችግር አለ እያልክ መርዳት እርዱ ባትል መርዳት ባትችል የሀገራችንን እስኪ ምን አይነት ሁኔታ ላይ እንዳለች ሀገራችን ምን እንደምትመስል ስንት ስቃይ እያለ እንዴት እንደው ሚስት ያልወልድ ያለች ባሌ ጠላኝ ሚስት የወደደች እኛ ይሄን አንመለከትም፣ አትመልከቱ። እነሱ ምን ያርጉ? ተመልካቾች ናቸው። እየለጣጠፉ ፎቶችሁን ተመልካች ይስቡላችኋል። እናንተ ምን ታርጉ? ኧረ በተባለ ተፋታለች ሚስት ያልወልድልኝ አለች። ፈጣሪ ልቦና ይስጣችሁ። እኛ ባያቸው ልጅ የምናጥበው እቃ የሆቴል እቃ ይመስላል። ይኸው የሮማዳን እቃ ይኸው በኋላ ዞር ባረገው ትባትታለህ። እያንዳንዴ ሰካራም ያደረበት ነው የሚመስለው። እና ስለዚህ አታስቸግሩን ለማለት ነው፣ ለዩቱበሮች ማለት ነው። ዩቱበሮች አታስቸግሩን፣ ፈጣሪን እንለምንበት፣ ፈጣሪን እንጠይቅበት። ዳቦ ቆሎም እየበላን ነው በሰው ሀገር ተሰድን ማለት ነው። ዳቦ ቆሎ ነው ቀጭ ቀጭ የምናደርገው ማለት ነው። ይህ እየቆረጠምኩ ነው። ምክንያቱም ስደተኛ ዳቦ ቆሎ ነው የሚበላ። አንተ እንጀራ በወጠን እየበላ ሶፋ ላይ ቁጭ ብለህ ውብ እያለ ልድልኛል ይችላል እና መለሰ ማለት ነው። ማስተማሪያ እንሁን ብዬ ነው። አንተን አይቶ ማነው አሊፈታ ያሰበ ወንድ ሚስቱን የሚታረቃት? ወለስ ደግሞ ልትፈታ ያሰበች ሴት ባሏን የምትታረቀው እከሌ እንዲህ ብሏል ብላ፣ አረ የምንመለከተው እኛ ነን። ትንንሾች ትንንሾች አሮቶ ያላቸው ጭራሽ ባልና ሚስት የተጣሉ አንተን ጭራሽ አያሁን ማስተማሪያ ነው። በምናችሁ ነው ማስተማሪያ የምትሆኑት? ሚስት ያልወልልኛል ስላልከ prank ነው ኖር ነው። እኛ ለራሱ ኑሮ prank እያደረገን ዛሬ ያየነው ነገ አላየው እያልን ኑሮ ለራሱ ለእኛ prank ነው። የእኔ እናት prank አንፈልግም። ዛሬ የታየው ሰው ነገ ሞተ ነው የሚሉን። ዛሬ ልንገዛው ያየነው እቃ ነገ ተወዶ ኑሮ በራሱ prank ነው። Prank አንፈልግም።
አንፈልግ ፍራንክ እንጂ እኛ prank አንፈልግም። ለምን ጽድት ጽድት ያለ ነገር እየሰራችሁ አታመጡም? ለማንኛውም ሻይንም አታብርጁብኝ፣ ገሀዋዬን ጁሱም እዚሁ ጠጭ ጠጭኝ እያለ ነው። ያው እንግዲህ ያስፈልጋል አንዳንዴ እዚህ ገባቸው ዳቦ ቆሎ ቀጭ ቀጭ ማድረግ ማለት ነው። እውነት ያምራል። ዳቦ ቆሎ ቆርጬ ነው ነግሬያችሁ የለ ካሁን በፊትም ቪዲዮ ሰርቻለሁ ስለ ዳቦ ቆሎ አቆራረጥ እና አሁን ሰዎቹ እየበሉ ነው፣ አሁን እያፈጠሩ ነው። እኔ ደግሞ ማፈጥረው ይወዝ ነው ማለት ነው። ምክንያቱም ሩዝ አልበላም አለ። ይሄ freezer የበላው ዶሮ አብሮ ይሰራል። እንብላ ስንለው አባቴ ይሙት አለ። እና እንደዚህ ነው። እባካችሁ ተረጋጉ። ፈጣሪን ፍሩ። ሙስሊሞችም አላህን ፍሩ። ክርስቲያኖች፣ አብዛኞቹ ክርስቲያኖች ናቸው እንደዚህ አይነት ነገር የምትሰሩት። እኔ እያየኋችሁ ነው። ማርያምን እግዚአብሔርን እያላችሁ ስታሾፉ ትውላላችሁ። አንድ ልጅ ያለ ደግሞ YouTuber እንደዚህ በማርያም ልቀቀኝ እያለችው፣ በማርያም ልቀቀኝ እያለችው ቅቤ ይቀባል። ቅብቅብ ያርገው አቦ ልቀቀኝ በማርያም እያለች የማርያምን ስም እየጠራች ማለት ነው። ማርያም እኮ ልንወልድ ስንል በጭንቅ ቀን ነው የምትጠራው፣ ስሟ የሚጠራው። ሙስሊሙም ክርስቲያኑም ሴት ልጅ ስትያዝ ነው ማርያም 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 የሚለው። ምክንያቱም ድረሽላት፣ ፈጣሪሽን ለምኝላት፣ ልጅሽን ለምኝላት፣